ታናሼ ነው ኢዮብ፣ ለእኔ የ6 ዓመት ታናሼ ነው።
ኢዮብ።
ሰላም ሰላም ሰላም፣ ጤና ይስጥልኝ። ሰላም እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። እንግዲህ ሰሞኑን በዚህ በ4 ቀን ውስጥ የእውነት በጣም ምርጥ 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 ኢትዮጵያዊነታቸውን በትክክል ያስመሰከሩ ወጣቶች ያየንበት ሰዓት ነው።
የሚያስፈልጉ ሙሉ የቤት እቃ ምንቴ ቢሊየነር አድርሱልኝ ብሎ ለሱ የሞባይል ስልክ።
በጣም በጣም ነው የእውነት ልቤን ነክቶታል። በጣም በጣም የተመቸኝ ስራቸውና ድርጊታቸው በጣም ነው የተመቸኝ። የእውነት እንዲህ ነው በቃ ኢትዮጵያዊነት ማለት ይሄ ነው። በቃ እኛ የምንፈልገው አሁን ወደዚህ እንዲመጣልንና እንድንኖርበት የኖርንበት አሁንም ደግሞ ልንኖርበት የምንፈልገው ኢትዮጵያዊነት ማለት ይሄ ነው። በቃ ለወገን ደራሽ መሆን፣ ለወገን መድረስ። እንዲህ ዩቲዩበሮች እንደዚህ ሲተባበሩ የእውነት በጣም ነው ልቤን የነካኝ። የምር ለተጎዳው ለአሌክስ ወንድም መጽናናትን እመኛለሁኝ። ለሞተው ነፍሱን ይማር፣ ነፍሱን በገነት ያስቀምጥልን እግዚአብሔር አምላክ። ለሟች ቤተሰብ ደግሞ ለሁሉም መጽናናትን እመኛለሁ። በጣም የልጁ ነገር ልብ የሚነካ ነው። በዛ ላይ ደግሞ አተርፋለሁ ብሎ ገብቶ ሌላውን ለማገዝ ሲል ነውና ሕይወቱን ያጣው የእውነት ልብ ይነካል የልጁ ነገርና ግን ኢትዮጵያዊ መሆን ኩራት ነው። የምር ኢትዮጵያዊ መሆን ኩራት ነው። እኛ እኮ እርስ በርሳችን እንዋደዳለን። እኛ እኮ እንተሳሰባለን እርስ በርሳችን። ይህንን መተሳሰባችንን ነው ሊያጠፉብን የመጡትና እግዚአብሔር ልቦና ይስጣችሁ። በተለይ ደግሞ ዩቲዩበሮች አሁን እንደዚህ ተሰባስባችሁ ለጓደኛችሁ ስትደርሱ የምር ከምር ልቤን ነው የተሰማኝ። በጣም ነው የተሰማኝና ልቤን ነካኝ። እግዚአብሔር ያግዛችሁ። አሁንም ለብዙ የምትደርሱ ያድርጋችሁ። ያሳዝናል የልጁ ሁኔታ። ተናግረንም ነበር ብለዋል። ደግሞ ያው የሚመለከተው ክፍል ግን ምንድን ነው? ምን እየሰራ ነው ያለው? ምንድን ነው የሚሰራው? የት እስከሚሄድ ድረስ ነው? እንደዚህ አይነት ቦታዎች እኮ ለሰው ልጆች አደጋ ከሆኑ መታየት አለባቸው። የከተማው መስተዳድር፣ የአካባቢው፣ የቀበሌው ማየት መቻል አለበት። እንደዚህ አይነት ነገሮችን ከእናንተ የባሰ አለ መባል የለበትም። ለባሰበትም መድረስ፣ እዚህ ጋር ላመለከተውን መድረስ፣ ሁሉ ነገር የግድ እንደዚህ አይነት ነገር ሲፈጠር መረባረብ ብቻ አይደለም። መጀመሪያ እንደዚህ አይነት ነገር ከመድረሱ በፊት መተባበር ያስፈልጋል። የእውነት ግን አድንቄያችኋለሁ። እናንተ ሁላችሁም እዛ ጋር የተገኛችሁ ማንም የቀረ የለም። እዛ የምናያችሁ ኢትዮጵያ ያሉ ዩቲዩበሮች በጠቅላላ እዛ ቦታ በመገኘታችሁ በጣም በጣም በተለይ ደግሞ አሽሩካ ከማንም ቀድሞ ነው የደረሰው። እኔ እንትኑን ያየሁት ኤኔታ ሚዲያ ላይ ነበር። ከዛ በኋላ ደግሞ ያው የነ አሽሩካም ከዛም የነ ሮዚ እነ ረሜጋ ምናምን ሆነው ከነ ዳኒ ሮያል እነ ጽጌ ሁሉም በቃ የቀረ ሰው የለም። እነ ሚኮም የጀመሩት challenge በጣም ደስ የሚል ነው እና በዚሁ ቀጥሉበት። ልጁ በጣም ያሳዝናል። ብዙ ህልም የነበረው ልጅ ነው። ዛሬ ላይ እንደዚህ በአጭር ሲቀጭ ልብ ነው የሚነካው። የእውነት በጣም ያሳዝናል። ለተጎዱት ቤተሰቦች ከልቤ መጽናናትን እመኛለሁ። የተጎዳውንም ልጅ ነፍስ ይማር፣ የሞተውንም ነፍስ ይማር። ሌሎችም ደግሞ እንደዚህ መደረስ ያለባቸውን እግዚአብሔር አምላክ ይርዳችሁ ለሌሎች ለመድረስ። ግን የሚመለከተው አካል ማየት አለበት። እስከ መቼ ነው? በቃ በጣም ብዙ ቦታዎች እኮ አሉ። አዲስ አበባ ብቻ አይደለም፣ የትም ቦታዎች አሉ። ዝናብ ሲደርስ እንትን የሚል በጀት መዝጊያ ሰኔን ጠብቃችሁ ሰኔ 30 በጀት መዝጊያ ብቻ ዝም ብላችሁ አስፓልት ለብ ለብን ብቻ አትዩ። እዛ ሽሮ ፈሰስ ነው አስፓልት ለብ ለብ የሚባለውን አስፓልት ለብ ለብ walk ነው መሰለኝ ብቻ አስፓልቷን ሄዳችሁ ነካ ነካ ብቻ አታድርጓት። ግቡ እስቲ፣ ብዙ ጉድጓድ አለ። ብዙ ጉድጓድ ውስጥ ግቡና እዩ እስቲ፣ የየሰውን ገበና እዩት። ሰው እንዴት እንደሚኖር እስቲ እዩት። እስቲ ድረሱ። መጀመሪያ ችግር ከመድረሱ በፊት ሂዱና ይሄ እነዚህ ሰዎች እንዴት ነው የሚኖሩት? እናንተ የተቀመጣችሁበት ላይታወቃችሁ ይችላል። እስቲ ግን ዝቅ በሉና ዙሩ ዙሩና አካባቢያችሁን እዩ፣ ድረሱላቸው ለእነዚህም ሰዎች። የእውነት ይሄ ልጅ አሁን ብዙ ተስፋ የነበረው ለቤተሰቡ፣ ለራሱ፣ ለሀገሩ ተስፋ የነበረ ሰው ነው። ዛሬ ላይ እንደዚህ በአጭር ሲቀጭ የእውነት ልብ ነው የሚነካው። እስቲ እዩ፣ እስቲ ፈትሹ። የቀበሌ መስተዳድሮችም የከተማ መስተዳድሮችም ሂዱ። ከዚህ በፊት እስቲ አብይ አህመድ እኮ የዞረ የፈረሰባቸውን ሲያድስ ነበር። ያው ለምን ቀራው? አሁን ለምን ቀረ? እንደዚህ አይነትስ ችግር ሰው ይሄን ሊመጣ ይችላል፣ እንደዚህ ሊሆን ይችላል፣ ጎርፍ ያሰጋናል በክረምት። ከዚህ በፊት አይታችኋል አይደል? ቆሼ ላይ ምን ያህል ሰው እንደሞተ፣ ምን ያህል ሰው እንደተፈናቀለ። እስቲ ቆይ አንድ ችግር ከመድረሱ በፊት ለመድረስ ሞክሩ። የእውነት እግዚአብሔር ይርዳው። አሁንም አሌክስን ስለታወቀ ነው። ሌሎች ያልታወቁ ደግሞ እንደዚህ በእንደዚህ አይነት ችግር ውስጥ ያሉ እኮ አሉ። እስቲ እነሱን ለመመልከት ያብቃችሁ። እስቲ እዩዋቸው። ከፍ ብላችሁ ብቻ የእናንተን ከፍታ ብቻ አትመልከቱ። ዝቅ በሉና በዛ ላይ የሚመለከታችሁ ለማየት ሞክሩ። እንደዚህ ሲፈጠር የእውነት ተናግረናል ብሏል አይደል እንዴ ልጁ? ሄደናል፣ ግን ከእናንተ የባሰ አለ፣ የሚሰማን የለም ነው የተባለው። ዛሬስ ዛሬ እንግዲህ ስንት ህዝብ ነው እዛ ጋር ማደሪያ ቁጭ ያለው? የስንት ሰው ቤት ነው የፈረሰው? እረ እየተሳሰብን የእውነት እንተሳሰብ እስቲ። ከነዚህ ልጆች እንኳን ከነዚህ ከእናንተ ከሚያንሱት፣ መቼም ከቀበሌ አመራር ላይ የተቀመጣችሁት፣ ከተማ መስተዳድር ላይ እነዚህ የሚመለከተው ቦታ የተቀመጣችሁት ሰዎች ከነዚህ ልጆች ትበልጣላችሁ እንጂ በፍጹም ከነዚህ ልጆች አታንሱ። ግን እስቲ እዩ እነዚህ ልጆች ያሰቡትን ሀሳብ እናንተ እስቲ ትንሿን እንኳን አስቡና ለሰው ለመድረስ ሞክሩ። እናንተ ሮጣችሁ ሰው በቤቱ ቆርቆሮ ሲመታ ሮጣችሁ ሄዳችሁ ያንን ማስቆም ሳይሆን ሰው በኖረበት ባለበት ቤት ውስጥ እኮ ቤቱን ሊያድስ ቆርቆሮ ሊመታ የቆርቆሮ ድምፅ ከሰማችሁ ልታስፈርሱ ከምትሄዱ በፊት፣ ከመሄዳችሁ በፊት እዚህ ጋር ሰው ሊሞትበት ይችላል። የሰው ልጅ ተማሪዎችም እኮ እንትን ሊሉ ይችላሉ። ትንንሽ ከዚህ የባሱ ደግሞ አደጋ ሊፈጠር ይችላል። ያንን ለማየት ሞክሩ እስቲ። ዝም ብላችሁ አትኑሩ። ዝም ብላችሁ ወረቀት በመጣላችሁ ማየት ብቻ አይደለም። ዝም ብላችሁ ወንበር ማሞቅ ብቻ አይደለም። እንዴ የሰውንም ችግር ተረዱ። እንዴ እስከ መቼ ነው እንዴ? ኢትዮጵያዊነት ማለት እኮ የሰውን ችግር መረዳት ማለት ነው አይደል እንዴ? እነዚህ ልጆች ዛሬ እዛ ጋር የተሰበሰቡት እኮ የጓደኛቸው ህመም ተሰምቷቸው ነው። እናንተ ደግሞ እስቲ ህመሙ ከመምጣቱ በፊት ህመም ሊያመጣ የሚችለውን መንገድ ጠራርጉ። እስቲ መንገዱን አስተካክሉ። ለአሌክስ ቤተሰቦች መጽናናትን እመኛለሁ ከልቤ። ለሞተውም ነፍስ ይማር፣ ለሌሎቹም ተጎጂ ቤተሰቦች መጽናናትን እመኛለሁ። ለሁላችንም ልቦና ይስጠን። ግን በጣም በጣም ደስ የሚለኝና የማመሰግነው ነገር ቢኖር ዩቲዩበሮች በጣም አድንቄያቸዋለሁ። በጣም እንዲህ ነው በቃ የሚያምርብን፣ እንደዚህ ነው። ክፋት አይደለም የሚያምርብን። እኛ የሚያምርብን እንደዚህ መተሳሰብ ነው፣ እንደዚህ መዋሃድ ነው። በቃ እንዲህ ከሆንን ምንም የሚያፈርሰን ነገር የለም እና እንዲህ ከመጎዳታችን፣ ስንጎዳ ሳይሆን ከመጎዳታችንም በፊት ለመሰባሰብ፣ ለመረዳዳት፣ እርስ በርስ ለመማማር፣ ለመግባባት፣ ለመናበብ እንትጋላለው። ለማንኛውም በጣም ነው የማመሰግነው። ደስ ብሎኛል። አኮራችሁኝ። የእውነት ዩቲዩበሮች፣ ኢትዮጵያ ውስጥ ያላችሁ ዩቲዩበሮች ከማንም በላይ አኮራችሁኝ። አሁንም እንግዲህ እግዚአብሔር አምላክ ለሁሉም መጽናናትን ይስጥ። አመሰግናለሁ። እና በጣም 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 በቃ አኩርታችሁኛል። እናንተ የኢትዮጵያ ኩራት ናችሁ። ከዚህም በላይ ማድረግ ትችላላችሁ። አሳይታችሁናል። በዚህ አሳይታችሁናል። ከዚህም በላይ ማድረግ ስለምትችሉ በጣም ነው የኮራሁባችሁ። አሌክስ መጽናናቱን ይስጥ፣ ቤተሰቦቹን በሙሉ፣ የሞተውንም ደግሞ እግዚአብሔር አምላክ ከጎኑ ያስቀምጠው፣ በገነት ያስቀምጠው።